አሜሪካ ጦሯን በኢትዮጵያ ድርሻ ላይ ልታሰፍር ነው። አሜሪካ ከአፍሪካ እንደ ኢትዮጵያ ሕዝብ የምትፈራው እንደሌለ ለዘመናት የፈጸመችው ሴራ የሚያረጋግጠው ሐቅ ነው። በብሔር እንዲከፋፈል ለህወሓት ማኒፌስቶ ሰጥታ አብሮ እንዳይቆም አደረገችው። የሚወጉትን እያስታጠቀች ዓመታትን ወደኋላ እንዲመለስ አደረገችው። ከኦነግ እስከ ሻዕቢያ፣ ከኦብነግ እስከ ህወሓት ሁሉም ኢትዮጵያን የወጉት አሜሪካ ባስታጠቀቻቸው ጠመንጃ ነው። አሜሪካ የኢትዮጵያን ሕዝብ እንደ አመፀኛ፣ እንዳልገዛም ባይ፣ እልህኛና ለምታደርገው የእጅ አዙር ቅኝ ግዛት እንቅፋት እንደሆነ አድርጋ ታምናለችም። ደግሞም ሐቅ ነው። ኢትዮጵያውያን ቅኝ ግዛትን አሜን ብለን አንቀበልም። ይህንን እኛ ሳይሆን የትናንት ታሪካችን ይመሰክራል። ነጭ ማለት ለእንደ ኢትዮጵያዊ ምንም ነው፣ ተራ ሰው ነው። ኢትዮጵያውያን ለነጭ ፈረስ ሁነን አናውቅም። ነጻነታችንን በብኩርናችን አንሸጥም። ሉዓላዊነታችንን በቁራሽ ዳቦ አንለውጥም። እናም አሜሪካ ትፈራናለች፣ አታምነንም። ከሰሞኑ ዘ ጆርዳን ታይምስ አንድ መረጃ ይዞ ወጥቶ በምን አዲስ የመረጃ ገጻችን አድርሰናችሁ እንደነበር ይታወቃል። ዘገባው የተባበሩት አረብ ኤምሬትስ በበርበራ ወደብና በኦማን የባህር ዳርቻ ያላትን ጦር በማስወጣት የኢትዮጵያ ጦር እንዲገባበት ከዶክተር አብይ ጋር ስምምነት ማድረጋቸውን የሚመለከት ነው። በሶማሌላንድ የሚገኘው የበርበራ ወደብ 20% የኢትዮጵያ ድርሻ ሲሆን ቀሪው ደግሞ የተባበሩት አረብ ኤምሬትስ የሶማሌላንድ ነበር። አሜሪካ በበርበራ ጦሯን ለማስፈር የፈለገችውም የኢትዮጵያ ጦር ወደቡ ላይ ይሰፍራል መባሉን ተከትሎ ነው። ኢትዮጵያና የተባበሩት አረብ ኤምሬትስ ባደረጉት ስምምነት የበርበራን ወደብ ብቻ ሳይሆን በኦማን የባህር ዳርቻ ላይ ዝቅ ብሎ በሶቅጥራና በሶማሊያ የባህር ክልል ውስጥ ባለው የባህር ግዛት ላይ ሊሰፍር እንደሚችል ዘ ጆርዳን ታይምስ ዘግቦ ነበርም። በተመሳሳይ የኤምሬትስ ጦር ለኢትዮጵያ ጦር ያስረክበዋል በተባለው በኦማን የባህር ዳርቻ ላይም አሜሪካ ጦሯን አስፍራለችም። በእርግጥ በኦማን የባህር ዳርቻ ላይ ያለው የአሜሪካ ጦር የተባበሩት አረብ ኤምሬትስ ለኢትዮጵያ ጦር አደራ ለመስጠት ከመወሰኗ በፊት የሰፈረ ነው። እንግዲህ ኢትዮጵያ በቅርቡ እንደተባለው ጦሯን በሁለቱ ወደቦች ላይ ስታሰፍር ከአሜሪካ ጦር ጋር በሜትሮች ርቀት ላይ ትፋጠጣለች ማለት ነው። አሜሪካ ኢትዮጵያ በቀይ ባህር ዙሪያ ምንም አይነት እንቅስቃሴ እንዳታደርግ ትፈልጋለች። አሜሪካ የኢትዮጵያ ጦር ሊሰፍርበት ነው በተባለው ቦታ ሁሉም ቀድማ ጦሯን ከማስፈር ባሻገር የኢትዮጵያ የባህር ኃይል እንዳይቋቋም እየሰራች ትገኛለች። ጣሊያን ከኢትዮጵያ መንግስት ጋር የባህር ኃይሉን ለማገዝ የደረሰችውን ስምምነት በትላንትናው ዕለት ላልተወሰነ ጊዜ ማቋረጧን አስታውቃለች። ጣሊያን ግዙፍ የተባለውን የባህር ኃይል ወታደራዊ ስምምነት ማፍረሷም በአጋጣሚ ነው ማለት አይቻልም። ምዕራባውያን የአሜሪካ ቀኝ እጆች እንደሆኑ ይታወቃል። በበርበራ ወደብ የተባበሩት አረብ ኤምሬትስ ጦር ይገኝ የነበረ ሲሆን ዱባይ ጦሯን በማስወጣት በኢትዮጵያ ጦር ለመተካት አስባ ነበርም። ኢትዮጵያም የወደቡ ድርሻ ስላላት የባህር ኃይሏን በርበራ ላይ ለማስፈር ዝግጅት ላይ ነበረችም። እንደ ዘ ጆርዳን ታይምስ ዘገባ ከሆነ እንደውም በቅርቡ የኢትዮጵያ ጦር በበርበራ ላይ ይሰፍራል። ይህንን መረጃ የሰማችው አሜሪካም ሶማሊላንድ በወደቡ ላይ ያላትን ድርሻ ተጠቅማ ጦር ልታሰፍር እንደሆነ ተሰምቷል። እንግዲህ የኢትዮጵያና የአሜሪካ ጦር በአንድ ቦታ በተመሳሳይ ጊዜ ሊሰፍር መሆኑ ታውቋል። አላይን አማርኛ እንደዘገበው አሜሪካ ሶማሌላንድን የሀገርነት እውቅና ሰጥሻለሁ በማለት ጦሯን በርበራ ላይ እንድታሰፍር ፍቃድ እንድትሰጣት አድርጋለችም። አሜሪካ ጦሯን በኢትዮጵያ ድርሻ በርበራ ላይ እንዳሰፈረች ሶማሌላንድ ከሶማሊያ ተገንጥላ ራሷን የቻለች ሀገር መሆኗን ታውጃለች ተብሏል። በአሁኑ ሰዓትም አሜሪካ የበርበራን አውሮፕላን ማረፊያ መጠቀም ጀምራለች። አምና ለመጀመሪያ ጊዜ አውሮፕላን ማረፊያው አገልግሎት መስጠት ሲጀምር ለመጀመሪያ ጊዜ ያረፈው የኢትዮጵያ አየር ኃይል መንገድ እንደነበር ይታወቃል። በርበራ ወደብ በአሁኑ ሰዓት በርካታ ቁጥር ያላቸው የኢትዮጵያ መርከቦች ይገኛሉ። አሜሪካ ኢትዮጵያ ጦሯን ለማስፈር እየተዘጋጀች ባለችበት ቦታ ላይ ቀድማ ጦሯን ለማስፈር ያነሳሳትን ምክንያት ያሳወቀች ሲሆን ምክንያቴ በምስራቅ አፍሪካ የቻይናን እንቅስቃሴ ለመግታት ነው ብላለችም። ይህንን የፈቀዱት የራስ ገዟ ሶማሌላንድ ፕሬዝዳንት ሙሴ ቢሂ አብዲ ከአንድ ወር በኋላ ወደ ዋሽንግተን እንደሚያቀኑ የተገለጸ ሲሆን አዳዲስ ስምምነቶችን እንደሚያደርጉ ተነግሯል። ሶማሌላንድ ራሷን እንደ ሀገር የምትቆጥር ሲሆን አሜሪካን የሀገር እውቅና እንድትሰጣት በሚል የአውሮፕላን ማዘዣውንና የኢትዮጵያ ድርሻ የሆነውን የበርበራን ወደብ እንድትጠቀምበት ፈቅዳለችም።
አሜሪካ የኢትዮጵያ ድርሻ በሆነው የበርበራ ወደብ ላይ ጦሯን ለማስፈር የምታደርገውን እንቅስቃሴ ሕጋዊው የሶማሊያ መንግስት እንደማያውቀው ተነግሯል። አሜሪካ አሁን በሶማሊያ እያደረገችው ያለው የኢትዮጵያ መንግስት ሳይፈቅድ በህወሓት ፈቃድ አማካኝነት ትግራይ ላይ ጦር እንደማስፈር ነው። ይህ የአሜሪካ ድርጊት ሉዓላዊ የሆነችውን ሶማሊያን እንደመውረር ነው። ይሁን እንጂ እስካሁን ይህንን ዓይን ያወጣ ድፍረት ያወገዘ አካል የለም። የሶማሊያ መንግስትም እየተደረገ ያለውን ነገር እንደ ባዳ ፈዞ እየተመለከተው መሆኑን የዘገበው ደግሞ ዎል ስትሪት ጆርናል ነው። አሜሪካ በአፍሪካ ትልቅ የጦር ሰፈር በጅቡቲ ያላት ሲሆን አሁን የኢትዮጵያ ጦር ይሰፍርበታል ተብሎ እየተጠበቀ ባለው በርበራ ወደብ ላይ እንደገና ለማስፈር ማቀዷ ኢትዮጵያን ምን ያህል እንደምትፈራት ማሳያ ሊሆን ይችላል። ሶማሌላንድ ከፈረንጆቹ 1991 ዓ.ም ጀምሮ ከሶማሊያ መገንጠሏንና የራሷን መገበያ ገንዘብ፣ ሰንደቅ ዓላማና ሌሎች እንደ ሀገር ሊያስቆጥራት የሚችሉ እርምጃዎችን የወሰደች ቢሆንም እስካሁን ድረስ የትኛውም ሀገር የሀገርነት እውቅና የሰጣት የለም። አሁን ግን ለአሜሪካ ጦር በርበራን አሳልፋ ከሰጠች አሜሪካ እውቅና እንደምትሰጣት ቃል ገብታላታለችም። ኤርትራ ከኢትዮጵያ ስትገነጠል እውቅና የሰጠችው የመጀመሪያዋ ሀገር አሜሪካ እንደነበረች ይታወቃል። እስራኤልም ስትመሰረት እንዲሁ የመጀመሪያውን እውቅና ሰጥታታለችም። አሁንም ሀገር በፈረሰ ቁጥር እውቅና የምትሰጠው አሜሪካ ሶማሌላንድን እውቅና ለመስጠት ተዘጋጅታለችም። ህወሓት ትግራይን ገንጥያለሁ ቢል በሰዓታት ውስጥ አሜሪካ የሀገርነት እውቅና እንደምትሰጥ አያጠራጥርም። እንደውም ህወሓት ሀገር እንዲሆን ከረዱት ለአሜሪካና ለግብጽ የጦር ሰፈር እንደሚሰጥ ቃል መግባቱን የሚያመለክቱ መረጃዎች እንዳሉ ይታወቃል። የምጣኔ ሀብትና የፖለቲካ አዋቂዎች እንደሚሉት ወደብ ለአንዲት ሀገር ጠንካራ መሆን ትልቅ ሚና አለው። ኢትዮጵያ የበርበራ ወደብን መጠቀም መጀመሯ የዕቃዎች ዋጋ እንዲቀንስና አላስፈላጊ ቢሮክራሲዎች እንዳይኖሩ እንዲሁም የንግድ ሁኔታ እንዲቀላጠፍ ከማድረጉ ባሻገር ጦሯን የምታሰፍር ከሆነ ደግሞ በምስራቅ አፍሪካ ቀጠና ኃይል እንዲኖራትና እንድትከበር ያደርጋታል። የባህር ኃይል ባለመኖሩ ምክንያት ኢትዮጵያ ወደ ግዛቷ የምታሳልፋቸው መርከቦች በግብፅና በሲአይኤ ሰላዮች መንገድ ላይ እንደሚፈተሹም በቅርቡ ሱሌማን አብደላ አጋርቶን እንደነበር ይታወቃል። የኢትዮጵያ መርከቦች ከአውሮፓና ከቻይና ተነስተው ጅቡቲ ወይም በርበራ ወደብ እስኪደርሱ ድረስ ሶስት ቦታ ላይ የጫኑት ይፈተሻል። ኢትዮጵያ በተባሉት ወደቦች ላይ ጦሯን የምታሰፍር ከሆነ ተፈሪ ከመሆኗም በተጨማሪ የራሷን ደህንነትም ታረጋግጥበታለችም። አሜሪካ በዚህ ድርጊቷም የተባበሩት አረብ ኤምሬትስ እንዳታኮርፍባት ቀደም ብላ መነጋገሯ ታውቋል። ለእጅ መንሻ እንዲሆንም አሜሪካ ለተባበሩት አረብ ኤምሬትስ ጸረ ሚሳኤል መርከቦችን ጨምሮ ተዋጊ የጦር ጀቶችን ለመስጠት ተስማምታለችም። የአሜሪካ መከላከያ ጸሐፊ ኦስቲን ሎይድ ከአቡዳቢ ልዑል አልጋወራሽና የዩኤኢ ጦር ኃይሎች ምክትል ጠቅላይ አዛዥ ሼክ መሐመድ ቢን ዛይድ ጋር በስልክ ካወሩ በኋላ ነው ዋሽንግተን ይህንን ለማድረግ የወሰነችው። የኤርትራን ነጻ ሀገርነት ተከትሎ ኢትዮጵያ የምጽዋንም የአሰብንም ወደቦች መጠቀም በማቆሟ ሀገሪቱ ከባህር ጋር ለዘመናት ተራርቃ ቆይታለች። ከ100 ሚሊዮን በላይ ሕዝብ ያላት ኢትዮጵያ የባህር በር ያጣችና ወደ ባህር መተንፈስ ያልቻለች ሀገር ከሆነች 30 ዓመታት ተቆጥረዋል። ወደብ አልባ የሆነች ኢትዮጵያ ከወጪና ገቢ ዕቃዎቿ ከ90% በላይ የሚሆነውን በቀጥታ ከጅቡቲ በኩል ስታስገባ ቆይታለች። የባህር ኃይሏም ፈርሶ ቆይቷል። አሁን ግን ኢትዮጵያ ዳግም ለማንሰራራት እየሞከረች ትገኛለች። ፈጣሪ ምቀኞቿን ያዝላት፣ ፈጣሪ አግዛትም። አበቃን። መልካም ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።